السلام عليكم ورحمة الله وبركاته. الحمد لله الذي أرسل رسوله بالهدى ودين الحق ليظهره على الدين كله وكفى به شهيدا. وأشهد أن محمدا عبده ورسوله الذي بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده. أما بعد، فنحمد الله جل وعلا أن جمعنا لهذا اللقاء، ونسأله أن يجعل لنا لقاء مباركا. فقد تناولنا من هذه الرسالة للإمام عبد العزيز ابن عبد الله بن باز رحمه الله تعالى الذي سماها العقيدة الصحيحة وما يضادها. ከዚህ ኪታብ ላይ ተቅሪበን ወደ 24 ትምህርቶችን ወስደን ነበረ። አላህ ካለ ዛሬ ትምህርታችን የክፍል 25 ነው የሚሆነው ማለት ነው። ከዚህ በፊት የወሰድነውን ትምህርትን ለማስታወስ ያክል ስለ أركان الإيمان الستة ምን እንደሆነ አይተን ነበረ። ወከዛሊከ ደግሞ አልኢማኑ ቢላህ ሲባል በዋነኝነት የሚጠቀሰው ላኢላሃ ኢለላህ ስለሆነ ላኢላሃ ኢለላህ አርካኑሁ ወዋጅባቱሁ በዝርዝር አይተናል። ከዛ የቀረውን ما معنى الإيمان بالرسل በዝርዝር አይተነዋል። ما معنى الإيمان بالكتب والملائكة واليوم الآخر والإيمان بالقدر خيره وشره። ከዛ الإيمان بالله ስር የሚገባው ሌላኛው ነገር الإيمان يزيد وينقص የሚለውን ነበረ። ወከዛሊከ ደግሞ الحب في الله والبغض في الله የሚለውን አይተን ነበረ። ከዛ ሼኹ ይህን ትክክለኛን አቂዳ ምን እንደሆነ ጠቅሶ ከጨረሰ በኋላ ይህን አቂዳ የሚቃረኑ ሰዎች አስለ ርዕሱ እንደሚለውም አልዐቂዳ ሰሒሃ ወማ ዩዳዱሃ እስከሆነ ድረስ ይህን አቂዳ የሚቃረኑ የሆኑት እነማን ናቸው? አራት ዋና ዋናዎቹን ጠቅሷል። የመጀመሪያው ዑባዱል አስናሚ ወልአውታኒ ወልመላኢካ ወልአውሊያ፣ ሁለተኛው ደግሞ ሃኡላ አስሓቡ አልኢልሓድ من الشيوعية والبعثية والاشتراكية፣ ሶስተኛ ደግሞ አልባጢንያ ወጉላት الصوفية፣ አራተኛ ደግሞ ما يتعلق بالأسماء والصفات من الجهمية والمعتزلة ومن سلك مسلكهم وهم الأشاعرة። እነዚህን አይተን ነበር ያቆምነው ማለት ነው። እሺ፣ ከዛ በኋላ ስለ ዋና ነገሮቹን ጠቅሶ ከጨረሰ በኋላ ወዴት ሄደ? ሌላ ነጥብ መጥቀስ ፈለገ። አላህን ስብሓነሁ ወተዓላ በዒባዳ ነጥሎ መገዛት ግዴታ እንደሆነና የበላይ መሆን ምንችለው እንዴት ነው? አስባቡ መንስኤዎች አነስር የበላይ መሆን የምንሆንበት እንዴት ነው የሚለውን ነገር መጥቀስን ጀመረ ማለት ነው። ያን እያወራን ነበረ ያቆም ነው። ያን እያወራን ነበረ ያቆም ነው ማለት ነው። ምን አለ ከዛ በዚህ በተውሂድ አልዒባዳ አላህን በብቸኝነት መገዛት እንዳለብን ብዙ አንቀጾችን ከጠቀሰ በኋላ ምን አለ? فهذه الآيات المحكمات وما جاء في معانيها من كتاب الله كلها تدل على وجوب الإخلاص العبادة لله وحده، وأن ذلك هو أصل الدين وأساس الملة، كما تدل على أن ذلك هو الحكمة في خلق الجن والإنس وإرسال الرسل وإنزال الكتب. فالواجب على جميع المكلفين العناية بهذا الأمر والتفقه فيه والحذر مما وقع فيه الكثيرون من المنتسبين إلى الإسلام من الغلو في الأنبياء والصالحين والبناء على قبورهم واتخاذ مساجد والقباب عليها وسؤالهم والاستغاثة بهم واللجوء إليهم وسؤالهم قضاء الحاجات وتفريج الكربات وشفاء المرضى والنصر على الأعداء في إلى غير ذلك من أنواع الشرك الأكبر። አሁን ሼኹ የጠቀሳቸው ቀድሞ አላህን ሱብሓነሁ ወተዓላ በዒባዳ ነጥለን ማምለክ እንዳለብን ብዙ አንቀጾችን ከጠቀሰ በኋላ እነዚህ አየቶች አሉ። فهذه الآيات እነዚህ ያለፉት አንቀጾች المحكمات ግልጽ የሆኑ ናቸው። ምንም አሻሚ ነገር የማይሰጡ ማለት ነው። وما جاء في معناها በዚህ ጉዳይ ደግሞ የመጡት በዚህ ዙሪያ የመጡት በዚሁ ማዕና ላይ ደግሞ የመጡት ሌሎችም ማለት ነው። من كتاب الله ከአላህ ቁርአን ላይ كلها ሁሉም تدل ታመላክታለች على وجوب الإخلاص على وجوب إخلاص ግዴታ እንደሆነ ኢኽላስ አጥርተን ያን ነገር ማድረግ እንዳለ ለማን العبادة ዒባዳ ለማን ነው የምናደርገው? لله ለአላህ ሱብሓነሁ ወተዓላ وحده ለሱ ብቻ ማለት ነው። وأن ذلك ያ ደግሞ ዒባዳን አላህ ተዓላ ብቻ መገዛቱ ነጥለው እሱን ብቻ መገዛቱ أصل الدين የሃይማኖት መሰረቱ የሚባለው እሱ ነው። وأساس الملة የሁሉም የመንገዶቹ ሁሉ መሰረት እሱ ነው። الدين ሃይማኖት ነው፣ الملة መንገድ ነው። كما دل على أن ذلك እንዳመላከተው ያኮ هو الحكمة ጥበብ ነው ወይም ደግሞ መንስኤው ነው። ሕክማ ሰበቡ ማለት ነው። في خلق الجن والإنس አላህ ተዓላ ሰዎችና ጅኖችን የፈጠረው ለዚህ ምክንያት ነው። وإرسال الرسل ነቢያቶችንም የላከው ደግሞ ለዚህ ምክንያት ነው። وإنزال الكتب መጽሐፎችም ደግሞ ያወረደው ለዚህ ምክንያት ነው። إذن አላህን ስብሓነሁ ወተዓላ በብቸኝነት መገዛቱ የሃይማኖት ሁሉ መሰረትና ዋነኛው ነጥብ ከሆነ በዚህ ምክንያት ነው አላህ ጅንና ኢንስን የፈጠረው ብለን ካመንን ካወቅን፣ በዚህ ምክንያት ነው አላህ ነቢያቶችን የላከው፣ በዚህ ምክንያት ነው አላህ ሱብሓነሁ ወተዓላ መጽሐፎችን ያወረደው ካልን فالواجب ግዴታው على جميع المكلفين ሙከለፍ የሆኑ ሰዎች ላይ ሁሉም ላይ ሙከለፍ ማለት የሆነ ነገር መስራትን እሱ ላይ ግዴታ የሆነበት ማለት እድሜው የደረሰ ከ18 ዓመት በላይ የሆነ ማለት ሴትም ከሆነች ከደረሰች ማለት ነው ግዴታ ከደረሰች ሙከለፎች ላይ ግዴታ العناية መጨነቅ አለባቸው። بهذا الأمر በዚህ ጉዳይ ላይ የትኛው ጉዳይ ላይ አላህን በዒባዳ ነጥሎ መገዛት ላይ والتفقه فيه በዚህ ጉዳይ ጋር ተያይዞ የመጡ ነጥቦችን ደግሞ የእሱን እውቀቱን አውቆ በእውቀት ያን ነገር ማድረጉም ግዴታ ነው የሚሆነው። والحذر አሁንም መራቅ አለበት፣ ግዴታ ከሚሆንበት ለኛው መራቅ አለበት። من الغلو ድንበር ማለፍ ላይ في الأنبياء በነቢያቶች ላይ ሰዎች ነቢያቶችን ያመልካሉ፣ በእነሱ ድንበር ያልፋሉ። ነቢያቶች አላህ ይላካቸው እነሱ ላይ የወረደውን ነገር ነው ለህዝቦቻቸው የሚያስተላልፉት። ይሄ ብቻ የነሱ ወዚፋ የነሱ ስራ ይሄ ነው። ትክክለኛ መንገድ ለህዝቡ ያሳያሉ። ወደ አላህ የሚያቀርብ መንገድ ብቻ ነው የሚያሳዩት እንጂ እነሱ እንዲመለኩ አይደለም። ሁሉም ነቢያቶች አላህን ተገዙ ነው የሚሉት እንጂ እኔን ተገዙኝ አይሉ። ኢዘን ይሄ በነቢያቶች ላይ ድንበር ማለፍ ለምሳሌ ረሱልን መለመን ድንበር ማለፍ አለ። አሁንም ሁሉም ቦታ ላይ ሀገራችን ላይ ሌላ ቦታም አለ። መውሊድ ላይ የሚሰራው ቢድዓ የሚሰራው ምንሰማው ሽርክ እጄን ያዙን የሚለው አጊትና ያ ረሱል የሚሉት ይሄ ሁሉ ሽርክ ነው። በረሱል ላይ ድንበር ማለፍ ነው። ረሱል ማሰን ከልክሏል። በእኔ ድንበር እንዳታልፉ ብሏል። በኒ እስራኤሎች ድንበር እንዳለፉት እናንተም በእኔ ላይ ድንበር እንዳታልፉ ረሱል ላ መጀመሪያ አስጠንቅቆ ያለፉት عليهم الصلاة والسلام። والصالحين በደጋግ ሰዎችም ላይ ድንበር ማለፍ ከዚህ መራቅ አለብን። والبناء على قبورهم በእነሱ ቀብር ላይ ደግሞ መገንባት ይሄም የተከለከለ ነው። አስለን ቀብር ሰው ከሞተ በኋላ የቀብር አደራረጉ የሚሆነው ምንድነው? ከዛ ከመሬቱ እኩል ነው መደረግ ያለበት። ኢላ ትንሽ ትንሽ አፈሩን ብቻ ስመለስ ትንሽ እንደ ምልክትነት አፈር እናደርግበታል። خلاص ይሄ ነው። ከዛ ውጪስ ሌላ ነገር የለም። ቀብር ላይ መገንባት አይፈቀድም። በድንጋይ ግማሹ በድንጋይ በብሎኬት በሲሚንቶ ስም ይጽፉበታል፣ ታሪኩን ይጽፉበታል። ተጻፈበት እኮ አይጠቅመው። የሚጠቅመው እሱ የሰራው ስራ ውስጡ ከሱ ጋር ስለገባ ያ ነው የሚያዋጣው። ለዛ ነው عليه ረሱል ሰለላሁ ዐለይሂ ወሰለም ይላሉ ኢዛ ማተ አልኢንሳኑ ሶስት ነገር ይከተለዋል። ሀብቱ ይከተለዋል፣ ዘመዱ ይከተለዋል፣ ስራው ይከተለዋል። ሀብትና ዘመዶች ይመለሳሉ፣ ስራው ከሱ ጋር ይቀራል።
እዛው ሲገባ የሚጠየቀውን ጥያቄ የሚያዋጣው እሱ የሰራው ኸይር ስራ ነው። መጥፎ ስራ ከሰራም ውርደቱን ያገኛል ማለት እንጂ ቀብርን ከፍ አድርገን ስለሰራንለት ምንም እንትን واتخاذ المساجد ያን ቦታ ደግሞ እንደ መስጂድ ማድረግ፣ ሄዶ መስገድ፣ እዛ ላይ ማጎንበስ፣ መለመን። والقباب عليها በዛ ላይ ደግሞ ዙሪያው መስራት መገንባቱ ራሱ ዙሪያው እንደዚህ በቀለም ይቀባል፣ ያስተካከሉታል። ይህ ሁሉ በሸሪዓ የተከለከለ ነገር ነው። ወሱአሉሁም እነሱን ደግሞ መጠየቅ፣ ወልእስቲጋሰ እነሱን ደግሞ ድረሱልኝ ማለት፣ ቢህም በእነሱ፣ ወለጁ ኢለይ ወደ እነሱ ደግሞ መጠጋት፣ ወሱአሉሁም ቀዳኡል ሓጃት ጉዳዮቹ እንዲፈጽሙ መጠየቅ፣ ወተፍሪጂ አልኩሩቢ አደጋ ደግሞ የደረሰብን አደጋ እንዲያነሱ ብሎ መለመኑ፣ ወሺፋኡል መርዳ የታመመ ሰውን ደግሞ አድኑልኝ ብሎ ማለቱ፣ ወነስሩ አልአዕዳ ጠላቶች ላይ ደግሞ እንዲያግዙን መለመኑ፣ ኢላ ገይር ዛሊከ ከዚህ ውጭም ያለው ሚን አንዋዕ ሽርክ አልአክበር ከሽርክ አክበር አይነቶች ናቸው። ሽርክ አልአክበር ማለት ሰውየውን ከእስልምና ጥቅልል አድርጎ የሚያወጣው ነገር ማለት ነው። وقد صح عن رسول الله صلى الله عليه وسلم በትክክል መንገድ መጥቷል ከረሱል صلى الله عليه وسلم ما يوافق ما دل عليه كتاب الله عز وجل ቁርአን ላይ የተጠቀሰው አሁን እኛ ያወራነውን ነገር ባለፈውም ያየነው የቁርአን አንቀጾች ሁሉ በዚህ ይሄን ዙሪያ የሚመስል ይሄን ጉዳይ የሚመስል ረሱል صلى الله عليه وسلم በሐዲሳቸው ነግሮናል። ከዛ ውስጥ ففي الصحيحين በሰሂህ ቡኻሪና ሙስሊም ላይ በመጣው عن معاذ بن جبل رضي الله تعالى عنه ከሱ የመጣ ነው። أن النبي صلى الله عليه وسلم قال له: أتدري ما حق الله على العباد وحق العباد على الله؟ فقال معاذ: قلت: الله ورسوله أعلم. فقال النبي صلى الله عليه وسلم: حق الله على العباد أن يعبدوه ولا يشركوا به شيئا، وحق العباد على الله ألا يعذب من لا يشرك به شيئا. الحديث ሐዲሱ ረጅም ነው ማለት ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሙዓዝን ጠየቁት፣ أتدري ما حق الله على العباد የአላህ መብት በባሮች ላይ ያለውን መብት ምን እንደሆነ ታውቃለህ ብሎ ጠየቁት። وحق العباد على الله እንደዛ ደግሞ ባሮቹ ደግሞ አላህ ላይ ያላቸው መብት ምንድን ነው ብሎ ጠየቋቸው። በብዛት ሰሓቦች ረሱል ሰለላሁ ዐለይሂ ወሰለም የሆነ ነገር ከጠየቋቸው አይመልሱም። ምን ነው የሚሉት? አላሁ ወረሱሉ አዕለም ነው የሚሉት። አላህና መልእክተኛ ነው የሚያውቀው የሚለው ለምን ወይ ሁክሙ ሊቀየር ይችላል ብሎ ይፈራሉ፣ ወይም ደግሞ ሌላ ሌላ አዲስ ነገር ይነግረናል ብሎ ስለሚፈልጉ ማለት ነው። ወከዛሊከ احتراما له እሳቸውን ከማክበር የተነሳ ሰው በብዛት አላሁ ወረሱሉ አዕለም ብሎ ነው የሚያልፉት። በዚህን ጊዜ ረሱል ሰለላሁ ዐለይሂ ወሰለም ምን አሉት? ቃለ ሙዓዝ ሙዓዝ ምን አለ? ቁልቱ አላሁ ወረሱሉ አዕለም አላህና መልእክተኛው ነው የሚያውቀው አሉ። ፈቃለ ነቢ ሰለላሁ ዐለይሂ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አሉ ሐቁ ላሂ ዐለል ዒባድ አላህ ያለው መብት በባሮች ላይ ያለው መብት አን ያዕቡዱሁ እሱን ብቻ እንዲገዙ ነው። ወላ ዩሽሪኩ ቢሂ ሸይአ ምንም ነገር በእሱ እንዲያጋሩ አይፈልግም። ኢዘን የአላህ መብት ይሄ ነው እኛ ላይ ያለው። ወሐቁ ልዒባድ ባሮች ደግሞ አላህ ላይ ያላቸው መብት ምንድን ነው? አላ ዩዓዚበ መን ላ ዩሽሪክ ቢሂ ሸይአ በሱ የማያጋሩ ሰዎችን እንዳይቀጣ ነው። ነዓም አላህ ሙወሒዶችን አይቀጣም። አይቀጣም ሲባል ከሽርክ ውጭ ያለው ወንጀል ታሕተል መሺአ ነው ያለው። ከዚህ በፊት አይተናል። ታሕተል መሺአ ነው ከተባለ የውመል ቂያማ ጊዜ ሲደርስ ከፈለገ ከሽርክ ውጪ ሽርክን ሳይሰራ ሙወሒድ ሆኖ ወንጀል ሰርቶ ከመጣ ሌላ ወንጀል ከሽርክ ውጪ ያለውን ከፈለገ ከመጀመሪያው ኢብቲዳአን ይቅር ብሎ ጀነት ሊያስገባው ይችላል። ወይም ደግሞ በዛ ወንጀል ልክ ይቀጣውና ጀሃነም ውስጥ መጨረሻ የት ይሆናል? ጀነት ይሆናል። ኢዘን ይሄ ነው ማለት ነው። الحديث أخرجه الإمام البخاري ومسلم ኢማሙ ሙስሊም እና ኢማሙ ቡኻሪ ናቸው ሐዲስን የዘገቡት። وهو حديث صحيح። ግን ለፍዝ ላይ ሌላው ለፍዝ የመጣውን በቀጥታ እንደዚህ አንድ ላይ አይደለም የመጣው። በተለይ ለፍዝ ቡኻሪ ላይ ምን ይሉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ይሄ የሚቀራረብ ለፍዝም መጥቷል፣ ግን ብንደብጥ አንድ ቦታ አይደለም የመጣው። المهم ሐዲሱ ሰሒህ ነው። وفي صحيح البخاري በሰሒህ ቡኻሪ ደግሞ في كتاب التفسير ማለት ነው عن ابن مسعود ከኢብን መስዑድ የመጣ ነው።
መስዑድ አልሁዘሊ ረዲየላሁ ተዓላ ዐንሁ عن النبي صلى الله عليه وسلم የአላህ መልእክተኛ صلى الله عليه وسلم ምን አሉ? من مات የሞተ ሰው وهو يدعو لله ندا የሚለምን ሆኖ ከአላህ ውጪ ሌላ ነገር የሚለምን ሆኖ ندا ቢጤን ማለት دخل النار እሳትን ገባ አሉ። هذا الحديث أخرجه إمام البخاري ولكن لفظه ኢማም ቡኻሪ የሚለው ለፍዙ የሚለው من مات وهو يدعو من دون الله ندا ከአላህ ውጪ ሌላ ነገር የሚጠራ ከሆነ دخل النار አሉ። وأخرج مسلم እንደዛ ደግሞ ሙስሊም ዘግቧል في صحيحه በሰሒህ ኪታቡ ላይ عن جابر رضي الله تعالى عنهما عن النبي صلى الله عليه وسلم قال: من لقي الله لا يشرك به شيئا دخل الجنة ومن لقيه يشرك به شيئا دخل النار. من لقي الله ከአላህ ጋር የተገናኘ ሰው لا يشرك به شيئا ምንም ነገር በሱ ሳያጋራ دخل الجنة ጀነትን ገባ። ومن لقيه የተገናኘ ደግሞ يشرك به شيئا ከሱ ጋር የሆነ ነገርን አጋርቶ የተገናኘ ሰው دخل النار እሳት ገባ። ኢዘን ይሄ ሽርክን በጣም መጥፎ ነገር ነው፣ ጥንቃቄ ማድረግ አለብን ማለት ነው። ምን አለ ሼኹ በመቀጠል والأحاديث في هذا المعنى كثيرة ይሄን የሚመስሉ ሐዲሶች በዚህ ሁኔታ ላይ የመጡት በጣም ብዙ ናቸው። وهذه المسألة እችኛዋ ነጥብ አሁን እኛ እያወራን ያለነው አላህን በኢባዳ ነጥሎ መገዛት ከሽርክ መራቆ የተባለው هي እሷ من أهم المسائل በጣም አስፈላጊና አንገብጋቢ ከሆኑ ነጥቦች ውስጥ ነው። وأعظمها እንደዛ ደግሞ ከፍ ያሉ ትልቁ ነው። وقد بعث الله نبيه محمد صلى الله عليه وسلم በእርግጥ አላህ Subhanahu ወተዓላ የሱ መልእክተኛን ሙሐመድን ልኳል። بالدعوة إلى التوحيد ወደ ተውሂድ እንዲጣራ والنهي عن الشرك ከሽርክ እንዲያስጠነቅቅ። ረሱል ሰለላሁ ዐለይሂ ወሰለም በዚህ ሲላኩና በዚህ ሲታዘዙ ምን አሉ? فقام بتبليغ ما بعثه الله به عليه الصلاة والسلام فقام ቆሟል ተገኝቷል بتبليغ በማድረስ ما بعثه الله አላህ የላከውን ነገር به በዛ ላይ عليه الصلاة والسلام أكمل القيام ሙሉ የሆነ ያን ነገር መፈጸምና በዛ ጉዳይ ላይ መገኘት መቆም ማለት ነው። وأوذي في الله በጣም አዛ ተደርጓል፣ አሰቃዩት የሱ ጠላቶች في الله በአላህ መንገድ ላይ أشد الأذى በጣም የከፋ ቅጣትን የከፋ ሲያስጨንቋቸው ነበር። فصبر على ذلك ትዕግስት አደረጉ በዛ ዳዕዋ ላይ። وصبر معه أصحابه እንደዛው ደግሞ ከሱ ጋር ያሉት ባልደረቦችም ሰብር አደረጉ رضي الله عنهم على تبليغ الدعوة حتى أزال الله من الجزيرة العربية جميع الأصنام والأوثان። እነሱም ደግሞ ከረሱል ላ ሲሰሙትን ተውሂድን በመስራትና ወደዛ በመጥራትም ሰብር አደረጉ። ሰሓቦች ዳዕዋን አደረሱ حتى أزال እስኪያስወግድ ድረስ እስኪያጠፋ ድረስ አላህ من الجزيرة العرب ከአረብ ክልል ጀዚረት العرب የሚባለው አሁን እኛ ስዑዲ፣ ሻም እንደዚህ ጀዚራ العرب ይባላል። ከዚህ አካባቢ አላህ Subhanahu ወተዓላ ሁሉንም የሽርክ አይነቶችን አጠፋ። جميع الأصنام والأوثان የሚመለኩት ነገሮች ሁሉ ጣዖቶች ሁሉ አስናሞች ሁሉ አጠፋ። ودخل الناس في دين الله أفواجا ሰዎች ደግሞ በ group በቡድን በቡድን እየሆኑ ገቡ ወደ ዲን ውስጥ። وكسرت الأصنام እነሱም ያመልኩት የነበረውን አስናሞቹን ሁሉ አፈረሱት። التي حول الكعبة በካዕባ ዙሪያ የነበሩት ነበሩ ሁሉ ፈረሰ። وفي داخلها በውስጡ የነበረውም ራሱ። وهدمت اللات والعزى والمنات ላት የሚባል የሚመለክ ነበረ፣ ዑዛ የሚባል የሚመለክ ነበረ፣ መናት የሚባል የሚመለክ ነበረ። እነዚህ የመካና መዲና አካባቢ የነበሩ ሰዎች የሚያመልኳቸው ትላልቅ ጣቶች ነበሩ። ትላልቅ እነሱ የሚያመልኳቸው ነገሮች ነበሩ። وكسرت جميع الأصنام ሁሉም ደግሞ የሚመለክ ነገር ሁሉ ፈርሷል። التي في قبائل العرب በአረብ ጎሳዎች ያሉት ማለት ነው። ቀባኢል ጎሳዎች ናቸው። وهدمت الأوثان التي لديهم እነሱ ጋር ያለው ነገር ሁሉ አውታን ፈረሰ። وعليت كلمة الله የአላህ ቃል ከፍ አለች፣ لا إله إلا الله ማለት። وظهر الإسلام እስላም ደግሞ ታየ በግልጽ ከፍ ብሎ في الجزيرة العربية በአረብ ክልል።
ኢዘን ይህ ሁሉ ምን በማድረግ ነው? አሁን እዚህ ጋር ይህ ሁሉ ታሪክ እሳቸው የሚነግሩን ርዕሱ ምንድነው የሚለው? እሳቸው እያወሩ ያሉት እኮ ስለ አንድ ርዕስ ነው። አላህ Subhanahu Wa Ta'ala በዒባዳ ነጥሎ መገዛትና የበላይነትን እንዴት ነው የምናገኘው የሚለው ነው። ኢዘን በዋነኝነት የበላይ መሆን ከፈለግን፣ ነስር ከፈለግን፣ የኛ ጠላት ከኛ በታች እንዲሆን ምትፈልግ ከሆነ፣ ምትፈልጊ ከሆነ ዋነኛው ጉዳይ ተውሂድን አጥብቀህ ያዝ ነው። ተውሂድን አጥብቀህ ያዝ ነው። ይሄ ነው ዋነኛው። እሳቸው እስካሁን እያወሩ ያሉት ኹላሳው ይሄ ነው። የበላይ መሆን ትፈልጋለህ? ነዓም፣ ተውሂድን አጥብቀህ ያዝ። ይሄ ነው በቃ ትልቁ መልእክት ለሚገባው ሰው። ኢዘን እኛ ጠላቶቻችን አሁን እያሰቃዩ ያሉት እነሱን ማሸነፍ እንፈልጋለን? አዎ፣ እሺ፣ ተውሂድን አጥብቀህ ያዝ። ተውሂድን በህዝቡ መካከል በተን። ረሱል ተውሂድን በማስተማር ያ ሁሉ አደጋ ደርሶባቸዋል እየተባልክ ነው። ሰሃቦችም ያ ሁሉ አደጋ ደርሶባቸዋል እየተባልክ ነው፣ እየተባልሽ ነው አንቺ። ኢዘን እኛስ ተውሂድን ለማስፋፋት ምንድነው ያደረግነው ጥረት? ተውሂድን ለመማር ምንድነው ያደረግነው የከፈልነው ነገር? ሰሃቦች እኮ የተውሂድን ባንዲራ ላኢላሃ ኢለላህ ከፍ ለማድረግ እኮ ከሀገሩ የወጡ ከሀገራቸው የወጡ ብዙ ሰሃቦች አሉ። የተደበደቡ ብዙ አሉ። የተገደሉ ብዙ አሉ። በዘይት ውስጥ በጣም በፈላ ዘይት ውስጥ የተጣሉ ስንት ሰሃቦች አሉ። ተውሂድን ከፍ አድርጎ ለማስተማር። ሌላ ደግሞ ተውሂድን ለማስተማር ከመዲና ወጥቶ ከመካ ሄዶ የት እንደገባ የት እንደሞተ ማይታወቅ ስንት ሰሃባ አለ። ኢዘን ነስር አገኙ እነዛ ሰሃቦች። ነዓም፣ ተውሂድን አጥብቆ በመያዛቸው ቀስ በቀስ አገሩን ተቆጣጠሩት። እኔ ሁሌ ምሳሌ የሚሰጠው አለ። ረሱል ሰለላሁ ዐለይሂ ወሰለም ሁሌ እሳቸው እኛ ተምሳሌዎች ናቸው። ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰና እንደተባለ እሳቸው እንዴት ነበር ያደረጉ? ይሄን የምንከተል ከሆነ ላኢላሃ ኢለላህ ሁሉም ነገር በቀላሉ የበላይ እንሆናለን። ኢንሻአላህ እሱንም ቀስ በቀስ እናየዋለን የሼኹን ንግግር። ثم توجه المسلمون بالدعوة والجهاد إلى خارج الجزيرة. ከዛ በኋላ ሱብሃንአላህ በደንብ አዳምጡ። ሙስሊሞች ያኔ ሰሃባ መጀመሪያ ጥሪያቸውን የጀመሩት ከራሳቸው አካባቢ ነው። ወአንዚር ዐሺረተከ አልአቅረቢን እንደተባለው ከራስ ዘመድ ነው የሚጀምረው ዳዕዋ፣ ከሀገሬ ነው የሚጀምረው። አገር ያለውን ችግር ሽርክና ኹራፋትን ካጠፋ በኋላ ከዛ በኋላ ጎረቤት ያሉ ሀገሮች ላይ የሚሄደው ይሄ ነው የነቢያቶች ዳዕዋ፣ ይሄ ነው የአህሉ ሱነት ወል ጀማዓ ዳዕዋ እንደዚህ ነው የሚጀምረው። ኢስላህ ማስተካከል የሚጀምረው ከራስ ነው። ከዛስ ከልጆቼ፣ ከሚስቶቼ፣ ከዘመዶቼ ዙሪያ ያሉት፣ ከኔ ሰፈር ያሉት፣ እኔ ቀበሌ ውስጥ ያሉት፣ እኔ ሀገር ላይ ያሉት፣ ከተማ ላይ እያለ ዋናው ትልቁ ሀገሬ ላይ እንደዛ እያለ አፍሪካ እያለ የሚሉ ዳዕዋ። ነቢያቶችም የነበሩ ዳዕዋቸው እንደዚህ ነበር። ረሱል ሰለላሁ ዐለይሂ ወሰለም የነበራቸው ዳዕዋ እንደዚህ ነበር። ሰሃቦችም በዚህ መንገድ ነበር የተጓዙ። ኢዘን ሰሃቦች ጀዚረቱል ዐረብ በተውሂድ ከተቆጣጠሩ በኋላ ثم توجه المسلمون ሙስሊሞች ፊታቸውን አዞሩ፣ ማለትም ሄዱ ተጓዙ ማለት ነው። ቢዳዕዋ ዳዕዋን በማድረግ والجهاد إلى خارج الجزيرة ጂሃድ በመዋጋት ላይ ከጀዚራ ውጭ ያሉት። ነዓም አረብ ክልል ከያዙ በኋላ ሄዱ፣ እስፓንያ ሄዱ አሉ። እስፓን ያኒ እስፓንያ አንደሉስ ስፔንኛ የምንለው እያሉ ወደ ሲን የደረሰ አለ። በዚህ ደግሞ ወደ ወራይ ናህር የሚባሉ ታጂኪስታን፣ ኡዝቤኪስታን የሚባሉ ሩሲያ አካባቢ ያሉት ሄዳሉ። በዚህ ደግሞ አፍሪካ ሄዱ፣ ጀዚራ ሄዱ፣ አለፉ፣ ወደዛ ሄዱ፣ አፍሪካ ስንት ቦታ ገቡ። ግን ከየት ነበር የጀመሩ ዳዕዋቸውን? ከራሳቸው ክልል የጀመሩት። አሁን የምናየው ቢድዓ ሰዎች ዳዕዋቸው ከየት ነው የሚጀምረው? ከሌላ ሀገር ነው የሚጀምረው። አገሩ አጠገብ ያለው ጎረቤቱ ያለውን ሽርክ እያየ ቢድዓ ኹራፋት እያየ እሱ ስለምን ያወራል? ስለ ፍልስጢን ያወራል፣ ስለ አሜሪካ ያወራል፣ ጀዚራ እንደዚህ ያለች ይላል፣ ስለ ሲን ያወራል። መጀመሪያ እስኪ ከራስህ ጀምር፣ ያን እንደርስበታለን እኛ። ኢኽዋን ሙስሊሚን ዳዕዋቸውን ከግብጽ ነበር የጀመሩት፣ ሐሰን አልበና። ከዛ ለዓለም እንዴት ነው የበላይ የምንሆነው ብሎ ይጨነቃል። እንዴት ነው ከጠላቶቻችን እንዴት የምናሸንፈው ብሎ ይጨነቃል። ግን ስናየው እዛው ሚስር ላይ ግብጽ ላይ ቀብር በደዊ አለ። ሰዎች በሚሊዮን የሚቆጠሩ ሰው ሄዶ የሚያመልኩት ያን ሁሉ ኢንካር አያደርጉም። ተመልሶ ደግሞ አሁን ስለ ስዑድ ያወራሉ።
ስለ ኢማራት ያወራሉ። እዛ እኮ አጠገባቸው ስንት ሽርክና ስንት ቢድዓ አለ። ኢዘን ኢስላህ የሚጀምረው ከራስ ነው። ወሀደ አላሁ ቢሂም አላህ ደግሞ በእነሱ ምክንያት በማድረግ መርቷል። መን ሰበቀት ለሁ ሰዓደቱ ሚን አልዒባድ ደስታ ለሱ የጻፈለት የሆኑ ከባሮች ላይ አላህ አስተካክሏቸዋል፣ መርቷቸዋል። ወነሸረ አላሁ ቢሂም አልሐቀ ወልዐድለ አላህ ደግሞ በእነሱ ምክንያት ደግሞ እውነትንና ሚዛንነትን ደግሞ በትኗል። ፊ ጋሊቢ አርጃኢ አልማዕሙራ የተለያዩ ቦታዎች ላይ ማለት ነው። ወሳሩ ቢዛሊከ በዚህ ምክንያት ደግሞ ሆኗል አኢመቱል ሁዳ መሪዎች ሆኗል፣ ጥሩ መሪዎች ማለት ነው። ወቃደተ አልሐቂ ሐቅን ደግሞ የሚመሩም ሆኗል። ወዱዓተ አልዐድል ወልኢስላሒ በሚዛን ላይ ሆኖ የሚመሩና ሰዎች የሚያስተካክሉ ዱዓቶች ሆኗል። ወሳረ ዐላ ሰቢልህም ሚን ታቢዒና በዚህ መንገድ ደግሞ ታቢዎችም ተከትሎ ሄዷል። ወአትባዒም እነሱ ደግሞ የሚከተሉትም ታቢ የሚባለው ሰሃባን ያየ ነው። ወአትባዒም ደግሞ ታቢዎችን ያየ ነው። ቢኢሕሳኒ በጥሩ أئمة الهدى ودعاة الحق ينشرون دين الله የአላህን ዲን ደግሞ ያስፋፋሉ። ويدعون الناس إلى توحيد الله ሰዎችን ደግሞ ወደ አላህ ተዓላ ዒባዳ ወደ ተውሂድ ይጠራሉ። ويجاهدون في سبيل الله በአላህ መንገድ ላይ ደግሞ ይዋጋሉ። بأنفسهم በራሳቸው وأموالهم በሀብታቸው لا يخافون في الله ማይፈሩ ሆኖ ነበረ። لومة لائم የወቃስን ወቀሳን አይፈሩ። فأيدهم አላህ አገዛቸው፣ ونصرهم የበላይ አደረጋቸው፣ وأظهرهم ከፍ አደረጋቸው እንዲታዩ አደረጋቸው። على ما ناولهم እነሱ የፈለጉት ላይ ووفى لهم ለነሱ ደግሞ ሞላላቸው። بما وعدهم ለነሱ ቃል የገባላቸው به በዛ في قوله ስማ አላህ እንዳለው يا أيها الذين آمنوا إن تنصروا الله ينصركم ويثبت أقدامكم። አላህ እንደዚህ እናንተ በአላህ ያመናችሁ ሰዎች إن تنصروا الله አላህ የምታግዙ ከሆነ የምትረዱ ከሆነ ينصركم አላህ ደግሞ እናንተን ይረዳል። ويثبت أقدامكم እናንተን ደግሞ ያጸናቸዋል። ኢዘን ይሄ አላህ ቃል የገባው ነገር ነው። እነሱ የአላህን ትእዛዝን ተከትሎ ተውሂድን በማስተማራቸው ሐቅን ይዞ በመሄዳቸው አላህም ደግሞ ነሰራቸው፣ ቃል የገባላቸውን ነገር ሞላላቸው ማለት ነው። ወቀውሊሂ ዐዘ ወጀል አላህ እንዳለውም በሌላ ቦታ ላይ ወለየንሱረነ አላሁ መን የንሱሩህ ኢነላሃ ለቀዊዩን ዐዚዝ الذين إن مكناهم في الأرض أقاموا الصلاة وآتوا الزكاة وأمروا بالمعروف ونهوا عن المنكر ولله عاقبة الأمور። ወለየንሱረነ አላህ አላህ በእርግጥ ይረዳል። መን የንሱሩ እሱን የሚረዳ ኢነላህ ጌታ ለቀዊዩን ብርቱ የሆነ ጌታ ነው። ዐዚዝ አሸናፊ የሆነ ጌታ ነው። አለዚነ እነዛ አላህ የሚያግዛቸው إن مكناهم في الأرض ምድር ላይ ካረጋጋናቸውና ምድር ላይ ካቆየናቸው ምድርን ካመቻቸንላቸው أقاموا الصلاة ሰላትን አቁሞ የሚሰግዱ ናቸው። وآتوا الزكاة ዘካን ደግሞ በአግባቡ የሚሰጡ ሰዎች ናቸው። وأمروا بالمعروف ሰዎችን በጥሩ ያዛሉ። ونهوا عن المنكر ሰዎችን ከመጥፎ ይከለክላል። ولله عاقبة الأمور ለአላህ ብቻ ነው የነገሮች ሁሉ መጨረሻ አላህ Subhanahu Wa Ta'ala ብቻ ነው የሚያውቀው ማለት ነው። ከዛ በኋላ እነዚህ ሙወሂዶች ሰሃቦች ይህ ሁሉ አልፎ አስተምሮ ካለፉ በኋላ ثم غير الناس بعد ذلك ከዛ በኋላ ሰዎች ቀየሩ ይሄን ነገር ወተፈረቁ ተለያዩ፣ ወተሳህሉ አግራሩ بأمر الجهاد በጂሃድ ጉዳይ ላይ ማግራራት ጀመሩ። ወአሰሩ አስበለጡ الراحة እረፍትን واتباع الشهوات ስሜቶችን መከተልን وظهرت ታየች فيهم በእነሱ ውስጥ المنكرات መጥፎ ነገሮች إلا من عصم الله سبحان الله የጠበቀው ሲቀር እንጂ فغير الله عليهم በዚህ እንግዲህ አላህ ደግሞ እነሱ ላይ ቀየረባቸው። وسلط عليهم እነሱ ላይ ደግሞ የበላይ ያደረገባቸው عدوهم እነሱን ጠላትን جزاء بما كسبوا ይሄ ደግሞ እነሱ በሰሩት ነገር ነው ማለት ጀዛ ምንዳቸው በምንድነው? بما كسبوا በሰሩት ነው። وما ربك بظلام للعبيد አላህ ደግሞ አይበደልም፣ ባሪያን አይበደልም፣ ሰውየው ራሱን ከበደለ እንጂ። قال تعالى አላህ እንደዚህ ይላል إن الله لا يغير ما بقوم حتى يغيروا ما بأنفسهم። አላህ አይቀይርም ሰዎች ውስጥ ያለውን ነገር حتى يغيروا ما بأنفسهم፣ ሰዎች ራሳቸው ነገር ከቀየሩ እንጂ። ሱብሃንአላህ፣ ሰሃቦች ቅድም ያወራናቸው እነዛ ሰሃቦች የአላህ Subhanahu Wa Ta'ala ዲንም በአግባቡ ተምሮ በተውሂድ ሰዎች ማስተካከል ሲጀምሩ አላህም የበለጠ አገዛቸው። ትንሽ ነበሩ፣ በቁጥር በጣም ትንሽ ናቸው። ከጠላቶቻቸው ሁሉ በጣም ያነሱ ናቸው። ግን ከፍ ብሎ ነበር የሚሄዱት ነበር። እኛ ግን አሁን በቁጥር በጣም ብዙ ነን፣ ግን ምንም ፋይዳ የለውም። ኢዘን ፈልዋጅቡ ዐላ ጀሚዕ ልሙስሊሚና፣ እነሆ ነገሩ ግዴታው በሁሉም ሙስሊሞች ላይ ሕኩማት በመሪዎችም ወሸዕበን በህዝቦችም አርሩጁዕ ኢለላሂ ሱብሓነህ ወደ አላህ መመለስ ነው። ወኢኽላሱ ልዒባደቲ ለሁ ወሕደህ ዒባዳ ለሱ ብቻ ነጥሎ መገዛት ነው። ወተውበቲ ኢለይህ ወደ እሱ መመለስ ነው ንስሐን በመግባት ሚማ ሰለፈ ካለፈ ሚን ተቅሲር እነሱ ካጎደሉት ነገር ወዙኑቢም ከወንጀላቸውም ወልቢዳሩ ቢአዳኢ ማ አውጀበ አላህ ዐለይህ ሚን አልፈራኢድ ወልቢዳር መቸዋከል አለባቸው ቢአዳኢ በመስጠትና በመፈጸም ማ አውጀበ አላህ ግዴታ ያደረገው ዐለይህም በእነሱ ላይ ሚን አልፈራኢድ ግዴታ ከሆነ ነገር ላይ ማለት ወልኢብቲዓድ መራቅ አለባቸው ደግሞ አማ ሐረመ ዐለይሂም አላህ እነሱ ላይ ሐራም ያደረገው ወተዋሲ በመካከላቸው ደግሞ አደራ መባባል አለባቸው ፊማ በይነ በመካከላቸው ቢዛሊከ በዛ ወተዓውን መተጋገዝ አለባቸው ዐለይህ በዛ ጉዳይ ላይ። ኢዘን ግዴታው ይሄ ነው። አሁንም መኽረጁ መውጫው ምንድነው? የበላይ ለመሆን ምንድነው ከተባለ ወደ አላህ መመለስ ነው። ተውሂድ አጥብቆ መያዝ፣ ተውሂድ ማስተማር ነው። ወላሂ ለብዙ ዓመት ፍልስጢን ሀገራችን እቺ ፍልስጢን እነዛ የሁድ አላህ ያጥፋቸውና ሙስሊሞች አዛ ያደርጋሉ። ግን ተመልሰን እኛ ራሳችን ስንት ተቅሲር አለብን። ፍልስጢን ደግሞ ተመልሰን እኒ ፍልስጢን ላይ ስንት ሙንከር ነው ያለው። ሱብሃንአላህ ስንት ሙንከር ሰሃቦችም የሚሰርቡ ሰዎች ናቸው እዛው ሲበዙት። በዛ ነው ሼክ ረስላን ምን ይላል? ፍልስጢንን የከፈተው ዑመር ኢብኑ ኸጣብ ነበረ። አሁን ግን ዑመር ኢብኑ ኸጣብን የሚሰድቡ ሰዎች ፍልስጢን መክፈት አይችሉም ይላሉ። ነዓም ወላሂ ሐቅ። ያኔ የፍልስጢን ቁልፍ የተቀበለው ዑመር ኢብኑ ኸጣብ ነበረ። ኢዘን አሁንም ፍልስጢን ለራሳችን ሙሉ ሙሉ ለመቆጣጠር ከፈለግን የዑመር አይነት መንገድ መጓዝ አለብን። ዑመር መስደብ የለብን። ስንት አለ ስንት ስንት አላሁ ሙስተዓን። ከዛ ሼኹ ምን አለ? ወሚን አህም ذلك ከዛ ደግሞ በጣም ትልቁና ዋነኛው ኢቃመቱል ሁዱድ الشرعية የሸሪዓን ሁዱድን ማቆም ነው። ሁዱድ ሸሪዓ የሚባለው የሰረቀ ሰው እጁ ይቆረጣል። ዚና የሰራ ሰው በድንጋይ ተጨፍጭፎ ይገደላል። ከዚህ በፊት ያገባ ከሆነ፣ ያላገባ ደግሞ ከሆነ ይገረፍና ከሀገሩ እንዲወጣ ይደረጋል። እነዚህ ነገሮች ሸሪዓ እነዚህ ናቸው። የምታስታውሱ ከሆነ ሙርሲ የሚባለው ግብፅን ሲቆጣጠር ወይም ደግሞ የመሪ ሲሆን መጀመሪያ እኔ በሸሪያን ማስተዳድረው አለ። እሺ ያልነው እንደው ሲሆን ልክ ግን ስልጣን ሲይዝ ምን ነበር ያለው? ይሄ እጅ መቁረጥ መግረፍ፣ ይሄ እኮ ዝም ብሎ ነገር ነው ያለው። ቦታም አይሰጠውም። ሱብሃንአላህ። ይሄ ነው ታዲያ መሪ መሆን የሚችለው? አለ ኢኽዋን ሁሌ በላይ መሆኑን ፈልገ እኛ የምመራው እኛ ሸሪዓን ማስተዳደር ልክ ስልጣን ግን ሲይዙ የሉም። ሀገራችን ላይ ያሉት ተመለሰ ስናይ እንደዛ ነው። እኛ በሸሪዓ ነው የምናስረው ምናምን ብሎ ከተወሰነ በፊት ሲጮሁ ነበር። ልክ ደግሞ ትንሽ ስልጣን ሲያገኙ ደግሞ ምንድነው ካፊሩን ወንድሜ እያለ እየጠራው ኢየሱስ ለኛ የተላከው እያለ እያወራ ስንት ኩፍ ንግግር እያወሩ እያጎነበሱ ለቄስና ለምን ስንት በላና ስንት ጣላ አለ። ሱብሃነ ረቢ አላህ ብቻ ይጠብቅ። እዛ ሸሪዓ ሁዱዶችን ማቆም ነው። ወተሕኪም ሸሪዓ ሸሪዓን ደግሞ ፍርድ አድርጎ መጠቀም ነው። በይነህ በሰዎች መካከል ፊ ኩል ሸይ በሁሉም ነገር ላይ ወተሐኩም ወደዛ ደግሞ መፈራረድ ነው። ወተዕጢል القوانين الوضعية ይሄ ደግሞ ሰዎች ያስቀመጡትን ነገር መተው ነው። ቀዋኒን የሚባለው ሰዎች ለራሳቸው የሚያስቀምጡት ነገር ከሸሪዓ ጋር የሚጋጭ ማለት ነው። ህገ መንግስት ምናምን እያሉ የሚሰይሙት አልወድዕያ ሰዎች ከራሳቸው ያነሱት አልሙኻሊፋ لشرع الله። ይሄ ደግሞ ምንድነው? ከሸሪዓው ጋር የሚጋጭ ነው። ከሸሪዓ ጋር የማይጋጭ ከሆነ ችግር የለውም። ግን ከሸሪዓ ጋር የሚጋጭ لا። وعدم التحاكم إليها ወደዛ ደግሞ በዛ ፍርድ መስጠት የለብንም። وإلزام جميع الشعوب ሁሉም ህዝብን ደግሞ ግዴታ ማድረግ አለብን እነሱ ላይ بحكم الشرع የሸሪዓ ሁክም መቀበል እንዳለባቸው። كما يجب على العلماء ዑለማዎች ላይ ደግሞ ግዴታው ምንድን ነው? تفقيه الناس ሰዎች ማስተማር አለባቸው። في دينهم ዲናቸውን፣ ونشر التوعية መበተን አለባቸው ምክርን፣ الإسلامية እስላማዊ ምክርን፣ بينهم በመካከላቸው፣ والتواصي بالحق በእውነት ደግሞ መመካከርና አደራ መባባል አለባቸው። والصبر عليه በዛ ላይ በሰብሩ ላይ፣ والأمر بالمعروف በጥሩ ማዘዝ አለባቸው። والنهي عن المنكر ከመጥፎ መከልከል አለባቸው። وتشجيع الحكام على ذلك መሪዎችን ደግሞ ማነሳሳት አለባቸው። كما يجب محاربة المبادئ الهدامة كما يجب ግዴታ እንደሚሆነው محاربة መዋጋት المبادئ እነዚህ መባዲ የሚባሉ ሰዎች የሚያመጡ ነገር ማለት ነው። الهدامة የሚያፈርሱ የሆኑት من اشتراكي እንደ اشتراكية ስለ اشتراكية ስለ ኮሙኒዝም ሶሻሊዝም እንደዚህ ያየናቸው፣ من بعثية والتعصب للقوميات ለጎሳና ለአገር ደግሞ تعصب መሆን፣ وغيرها ከዚህ ውጭም ያሉ من مبادئ والمذاهب المخالفة للشريعة ለሸሪዓ የሚጋጩ ነገሮች ሁሉ ከዚህ መራቅ አለባቸው። وبذلك በዚህ ነው يعني የትኛው አሁን እስካሁን የጠቀስነው የአላህ ተዓላ ሸሪዓ መከተል፣ አላህን በዒባዳ ነጥሎ ማምለክ፣ እነዚህ ነገሮች يصلح الله አላህ ያስተካክል للمسلمين ለሙስሊሞች ما كان فاسدا የተበላሸውን ነገር፣ ويرد لهم ይመልስላቸዋል ما كان شاردا የራቀውን ነገር፣ ويعيد ይመልሳል ደግሞ لهم ለነሱ مجدهم የነሱ የበላይነትን السالف ያለፈውን፣ وينصرهم አላህ ደግሞ ያግዛቸዋል የበላይ ያደርጋቸዋል على أعدائهم በጠላቶቻቸው ላይ፣ ويمكن لهم في الأرض ምድር ላይ ደግሞ ያመቻችላቸዋል። كما قال تعالى አላህ እንዳል وهو أصدق القائلين ከሁሉም ከሚናገሩት ሁሉ የበለጠ ጥሩ ሐቅ የሚናገሩ አላህ ብቻ ነው። وكان حقا علينا نصر المؤمنين በእኛ ላይ ደግሞ እውነት ነው ሐቅ ነው نصر المؤمنين አማኞችን ማገዝ። وقال تعالى አላህ እንዳለው وعد الله الذين آمنوا منكم وعملوا الصالحات በእርግጥ አላህ ቃል ገብቷል ለማ ለነዛ በአላህ ላመኑ ሰዎች منكم ከናንተ وعملوا الصالحات ደጋግ ስራ የሰሩት ليستخلفنهم في الأرض አላህ ሊያመቻችላቸው ማለት ነው፣ ሊተካቸው ማለት ነው። في الأرض ምድር ላይ كما استخلف እንደተካው الذين من قبلهم ከነሱ ፊት የነበሩት አላህ ሊረዳቸው፣ ويمكنن لهم دينهم የእነሱን ሃይማኖት ደግሞ ሊያመቻችላቸው ሊያደላድልላቸው الذي ارتضى لهم አላህ የመረጠላቸው፣ وليبدلنهم ይቀይርላቸዋል በእርግጥ من بعد خوفهم ከፍራቻ በኋላ أمنا ጸጥታ يعبدونني ግን ሸርጡ ምንድን ነው? የበላይ ለመሆን ምድር ላይ የበላይ የመሆን ከፍራቻ ወደ ጸጥታ ለመመለስ ምንድነው ሸርጡ? يعبدونني እኔን ይገዛሉ፣ ولا يشركون بي شيئا በእኔ ላይ ምንም አያጋሩ። ومن كفر بعد ذلك ከዛ ደግሞ በኋላ የካደ ሰው فأولئك هم الفاسقون እነሱ ከመንገድ የወጡ ናቸው ብሎ አላህ ይናገራል። إذن ይሄ ነው ዋነኛው መስፈርት ማለት ነው። وقال سبحانه አላህ እንደዚህ ይላል إنا لننصر رسلنا والذين آمنوا في الحياة الدنيا ويوم يقوم الأشهاد። إنا እኛ لننصر በእርግጥ እንረዳለን رسلنا የእኛም መልእክተኛ رسلنا የእኛ መልእክተኞች ማለት ነው። والذين آمنوا እንደዛ ደግሞ ያመኑትን في الحياة الدنيا በዚህች አዱኛ ላይ ويوم يقوم الأشهاد መስካሪዎችን በሚቆሙበት ቀን የሆኑት يوم القيامة ማለት ነው። يوم لا ያ ቀን ደግሞ يوم لا ينفع الظالمين በደለኞች ደግሞ የማይጠቅም ነው። معذرتهم የነሱ ምክንያት ولهم اللعنة ለነሱ ደግሞ እርግማን አለ። ولهم سوء الدار የነሱ ደግሞ መመለሻቸው ቦታቸው መጥፎ ይሆናል። إذن ይሄም አላህ ቃል የገባው ነገር ነው ማለት ነው። ከዛ ሼኹ ምን አለ? والله المسؤول سبحانه والله المسؤول سبحانه አላህ ነው ይህን ሁሉ የሚያደርገው ወይም ደግሞ والله المسؤول ወይም ደግሞ ያን ነገር በእጅ የሆነ አላህ سبحانه وتعالى ነው። أن يصلح قادة المسلمين መሪዎችን እንዲያስተካክል የሙስሊም መሪዎች وعامتهم ብዙሃኑን ህዝቡንም ራሱ وأن يمنحهم الفقه في الدين እውቀትን ደግሞ በዲን ጉዳይ ላይ እንዲያውቁ አላህ እንዲሰጣቸው እንለምናለን አሉ። ويجمع كلمتهم የእነሱን ቃል ደግሞ እንዲሰበስብ على التقوى አላህን በመፍራት ላይ፣ ويهديهم እንዲመራቸው ደግሞ جميعا ሁሉንም صراطه የእሱን መንገድ المستقيم ቀጥ ያለው መንገድ፣ وينصر እንዲያግዝ ነው بهم እነሱን ደግሞ الحق እውነትን፣ ويخذل እንዲያዋርድ ነው بهم እነሱም الباطل ውሸትን። ያኒ ሐቅን ከበላይ ካደረጉ በእነሱ ምክንያት ደግሞ የባጢል የበታቸው ነው። وأن يوفقهم አላህ እንዲገጥማቸው ማድረግ አላህ እንዲያደርግላቸው جميعا ሁሉንም للتعاون እንዲተጋገዙ على البر በጥሩ ነገር ላይ والتقوى አላህን ፍራቻን የሚሰጥ ነገር ላይ፣ والتواصي بالحق እውነት ነገር ላይ ሐቅ አደራ እንዲባባሉ፣ والصبر عليه በዛ ላይ ትዕግስት እንዲያደርጉ፣ إنه ولي ذلك والقادر አላህ በዚያ ሁሉ ቻይ የሆነ ጌታ ነው። وصلى الله وسلم على عبده ورسوله وخيرته من خلقه ونبينا وإمامنا وسيدنا محمد بن عبد الله وعلى آله وصحبه ومن اهتدى بهداه والسلام عليكم ورحمة الله ብሎ ንግግራቸውን ጨረሱ ማለት ነው። ኢዘን እኛም የዛሬ ትምህርት ትንሽ ረዘም ቢልም ራሱ አልሐምዱሊላህ በ25 ደርስ ይህን ሪሳላ አልዐቂዳ ሰሒህ ወማ ዩዳዱሃ የሚለውን ጨርሰናል። ከዚህ ሪሳላ የቀረው ቀጥሎ የሚመጣው ስለ ነዋቅድ ልእስላም ነው። ኢንሻአላህ እሱንም አላህ ካለ እናየዋለን በአላህ ፍቃድ። ግን ዋነኛው ስለ ዐቂዳ ሰሒህ ወማ ዩዳዱሃ የሚለው እስካሁን ያየነው በ25 ደርስ አይተናል ማለት ነው። ደርሱ ረዘም ቢልም ግን በውስጡ ብዙ ፈዋኢዶች ብዙ ጥቅሞችን ነው ነበረ ኪታቡ ላይ የተጠቀሰው። አላህ ኸይር ጀዛውን ይክፈላቸው ሼክ ኢብኑ ባዝ፣ አላህ ኸይር ጀዛቸውን ይክፈላቸው ይህን ኪታብ ስለጻፉልን ማለት ነው። እኛም ደግሞ የምንጠቀምበት አላህ አድርገን፣ ያዳመጠውም ያስተማረውንም የጻፈውንም ደግሞ አላህ ኸይር ጀዛውን ይክፈለው። እኛም የምንጠቀምበት አላህ አድርገን። የዛሬ ትምህርት ይሄን ይመስላል። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.